አምናለሁ።
በ fairness?
ይሄ ነው።
አቤት።
ሀኒ፣ አንድ የምነግራችሁ ነገር አለ። ናቲ ሴት አስረግዟል። አይ ሳይሆን እንዴ ያው እኔና ኢክራም ከልጅነታችን ጀምሮ ብዙ ታሪክ አሳልፈናል። ምን ነው?
ያንተ prank እና ያንተ surprise።
ኧረ አይደለም። ዛሬ ከከሰዓት ከዚህ ቤት እወጣለሁ።
ተከራይተህ?
አዎ።
ምን ልትሆን? ምን ልትሆን?
ማለት ወሰን የሚገኝ ቬል ኮሎራዶ አፓርትመንት የሚባል አለ። እዛ ነው የምገባው። ሁሌ ታጥቦ ይቀመጣል። ብድግ አድርጌ ለብሼ መውጣት ነው። ታክሲ በማደርገው ልብሴን መተኮሻ ደግሞ መግዛት አለብኝ። ከአሁኑ ወጪ አናቴ ላይ ሊወጣ ነው። ከአሁኑ ሳላስበው ማለት ገና ሳላወጣ ወጪው አናቴ ላይ ሊወጣ ነው። ቀልድ እኮ አይደለም።
እኔ የለሁበትም።
ደበረሽ?
ለምን አይደብረኝም?
ለምን ውጭ ሀገር ከቤት ካልወጣችሁ ነው የምትባሉት። እዚህ ሀገር ደግሞ መቼም እንዳትወጡ። እንዴ ለመውጣት ሞክሬ ነበር፣ አልተሳካም።
ብትገባ ደስ ይለኛል። እዚህ ቤት እንኳን ልትወጣ።
እና ምን አልሽ?
Congratulation ከቻልከው ኑሮውን።
ወላሂ ቀልድ መስሎሽ ነው?
ምን ልትሆን ነው? ከምሬን ነው።
ወላሂ ምሬን።
ወላሂ ምን ልትሆን ልትወጣ ነው?
አዝሮሽ ሀቢቢ ያ።
ምንድን ነው? አይደብርም እንዴ?
እኔ ብቻ አይደለሁም የምወጣው፣ ናቲ አብሮኝ ይወጣል። አሁን እኔና ናቲ አንድ ላይ መኖር ልንጀምር ነው።
ማርያምን ችግር የለውም። ለመጣ እናድርበት ቤት ይኖራል። እሑድ እስከ እሑድ እናንተ ቤት ነን። ችግር የለውም።
ይሄ እኮ
እኮ ደስ ይሎኛል።
እንዴ ወላሂ ምሬድ እኮ ነው።
ከዚህ ቱሉ ዲምቱ በሚሄድ እግሬ ቀጠነ።
እንግዲህ ቀልድ ነው የመሰለው።
አዎ ቀልድ መሰለኝ።
ልብሳችሁ የት ነው የሚታጠበው? አይ ራሳችሁ እንዳትሉ በእውነት ብዙ ማን ያብስልላችኋል።
ለምን ነው የምንነግራችሁ ታዲያ?
በዛ ላይ ካልሲያቸው እንዴት እንደሚግማማ አስቢው። በጣም concerning እኮ ነው።
ያው አፓርትመንቱ የራሱ የሆኑ ሰራተኞችም ስላሉት ልብስ ማጠቢያም ስላለው ያው እኛ መንቀሳቀስ ብቻ ነው የሚጠበቅብን። ሙሉ ቤትን ነው እንዲያስኩ?
አዎ፣ ሁለተኛ ፎቅ ከኋላ ነው ያለው። በቃ ይሄን ብቻ ነው ያዝኩህ አንተ? ምን ሆነህ ነው? መቼ ነው የምንመለሰው? ግቢ እንደምነግራት አላውቅም።
አልወድም። የማይሆን ነገር እንዳታወሩ።
የሰው ልጅ በሚኖርበት ጊዜ
ምንም እኮ አያገባትም።
አንተ ሰው አይደለህም።
ውጣ ውረድ። አዎ፣ ግን ስለ እኔ አይደለማ፣ ስለ ሰው ልጅ ነው የማወራው ያለው።
ምንድን ነው የምትቀልዱብኝ?
አይኸውልሽ፣ Surprise አለ።
Surprise አለ? ምንድን ነው? አትዋሽ። I love surprises, please። ህይወታችን እየተቀየረ ነው በለኝ።
አይ ያው እግረ መንገዱ ይቀየራል በዛው አይደል?
ስለዚህ የግል ህይወትህን ነው የምትነግረኝ?
የግል ህይወት።
እና ምን አገባኝ ስለ
አሁን ቀጥሎ ደግሞ አንቺ ሚስት ታመጭልኛለሽ፣ ማግባቴ ስለማይቀር ከአሁኑ ልለማመድ። ብቸኝነት አኗኗር ልልመድ ኑሮ። ይሄን ልንገርሽ ብዬ ነው።
ወላሂ በል።
ወላሂ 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 በል። ኧረ እወጣለሁ።
እንዴ እኔ ገና 12 ሰዓት ነው፣ የት ነው የምልህ? ጀግና ብታድር ብለውን ነው።
አይ በቃ ቻው። ኢክራም ማለት ያው እናቴ በሏት። በቃ እሺ ጨርሻለሁ።
ማነሽ ሶፍት?
ዛሬ የመጀመሪያ ቀን ነው፣ ቤታችን የምንገባበት የመጀመሪያው ቀን ነው። ናቲ እንዳያችሁት እቃው በጠቅላላ እዚሁ ጭኖታል። እኔ የተወሰነ እቃ ምናምን ነው የያዝኩት።
Move out እናደርግ ከቤት።
አትዋሽ። ሀቢቢ ከሱ ዱባይ።
እንወጣለን ማርያም።
እቃ pack አድርገናል።
እኔ አላምናችሁም። የት ልትገቡ ነው?
የሆነ ጉድጓድ አለ። ባለ ሶስት መኝታ አፓርትመንት ወላሂ።
ክፍል አለኝ፣ መጥቼ ማደር ትችላለህ?
አዎ፣ ታች የውሻ ቤት አለ።
የውሻ ክፍል አለ።
አዎ። መተሽ ምግብ አትሰሪም?
ሙቼ የምሬን ነው።
ምግብ ትሰሪያለሽ?
አድራለሁ እንጂ እኔ በቃ ጀመር ጥገኝነት ሰልችቶኛል።
አይ እሱን ተይውና።
እናንተ ጋር ብኖር ደስ ይለኛል። Seriously.
እስከዚህ
የሚገርመው ነገር ማለት ነው በአሁን ሰዓት እንኳን ከሰው ጋር መኖር አይደለም ከራሳችን ጋር ራሱ መኖር በጣም ከባድ ሆኗል። እና አሁን እስካሁን ድረስ ከናቲ ጋር ጥሩ ጓደኝነት፣ ወንድማማችነት ምናምን ነበርን። አንዱም የአብሮ የመኖር አሁን ችግሩን የምናየው አሁን ነው። የምንደባደብ ነው ይመስለኝ፣ ገላጋይ የለ። እሱም አሁን ለምሳሌ አንድ experience ነው። በምን በኩል ነው ከሰው ጋር ስትኖሩ እንዴት ነው የምትስማሙት፣ እንዴት ነው እንትን የሚሉትን የምትሉትን ነገር ማየት ነው። ከዚህ ልጅ ጋር ተስማምቶ
አንገት ላይ የምቆመው nervous አልሆንኩም ግን።
Nervous ሆንክ? ለምን?
ልቤ በጣም እስካሁን እየመታ ነው።
አትቀልድ።
እግዚአብሔር ግቢ ራሱ እኮ እኔ ካሁን ከ3 ቀን ከ4 ቀን በላይ እኮ መቆየት አልችልም ከቤት ተለይቼ። አሁን አስበዋል በቃ ልውጣ ብዬ።
ካሜራው ምንድን ነው የሆነው?
Lighting ነው እባክህ።
አይ አየሁት እኮ አሻራ ነው። ካሜራው በጣም ቆሽሿል መሰለኝ።
አይቶ ፊት ነው ምንም።
የምር እኔ አሁን nervousness እየተሰማኝ ነው።
ለምን?
እየተርበተበትኩኝ ነው ያለሁት። በቃ የመጀመሪያ ይኸውልህ፣ አንድ አዲስ ነገር ስትሞክር ይሄ እኮ በጣም ትልቅ step እኮ ነው።
አንተ ትልቅ ሰው አይደል እንዴ? አግብተህ መውጣት እኮ ራሱ ያለብህ ሰው ነው።
ታዲያ ማኔ ቀልዳለን።
አዎ።
ከ father ጋር በዚህ በፊት ምን እንባባላለን መሰለህ? የላይኛውን ቤት ሰጥህና ማለት ነው ከሚስት ጋር እዛ ትኖራለህ እንጂ ከዚህ ቤት አትወጣም ይለኝ ነበር።
ይሄ ህይወት ላይ ሁሌ ከለመድነው ነገር አዲስ ነገር ለመሞከር ስናስብ ትንሽ የሚያስፈራና ትንሽ የሚያስጨንቅ ስሜት አለው። እኔ ቅድምም ይሄ ልብሴን ምናምን ሻንጣ ውስጥ እያስገባው በጣም ሳንጓትተው ነበር። የሆነ ፓርቲ እንትን ብሎ እኮ አርቶ እኮ ነው። መሸ አትፍራ። እስካሁን ድረስ ይኸውልህ ሰበብ ሰበብ እየፈጠረ አስመሸው። እንግባ ቶሎ ወደ ቤት።
አንገባም። ዛሬ ውጭ ነው የምናድረው።
እ?
እዛ ቤት የምንገባበት ቀን እኔ ሞቻታለሁ።
ጾም ሲገባ ይሄ ብስኩት፣ ሳምቡሳ፣ ቴቨር ምናምን ራሳችን መስራት ስለማንችል ጀለስን ነው ተቀብያት መጣሁ ከቤት።
ኢክራምን?
አዎ፣ ሌሊት ሌሊት እኮ ስሑር አለና።
Still ከቤት አልወጣህማ።
ዝም ብለን ነው ለመልኩ ነው እንጂ።
ለመልክ ነው እንጂ።
አሁን እንዲህ ተመላላሽ ሰራተኞች አሉ። እኛ ቤታችን አሁን ተመላላሽ ነዋሪ ነው። ናቺ አዲሱ ሰፈራችን እንዴት አየሽው? እ?
እዚህ እንትን ውስጥ ነው፣ አፈሩ ጀርባ ነው አይደል?
በቃ አቁመው። እኔ እቺ ናት መኝታ ቤቴ፣ አንቺ እዚህ ጋር። ትክክለኛ ቦታችን አግኝተናል። ሽንት ቤት ደግሞ ከዛ ጀርባ ጸዳጃለሽ። ሳማ ላይ ግን ቁጭ እንዳትል። ኦ ያው አዲሱ አፓርትመንታችን መተናል፣ ገብተናል። ዋዋዊዋ።
እኔ ከፍቶኛል ነባ።
ምን ነው የሚከፋ?
ማዘሬ ጋር መልሰኝ።
እናቴ ተውት፣ ሙሉ ቤቱን ዘርፎት ነው የወጣው። የምር።
ለዛ ነው ማዘሬ ከፋት።
የከፋት ማዘር እቃ ይዘባት ሄደ እኮ።
እቃ እንዳለ ይዤ ሄጄ ሰዓት ራሱ ይዤ እኮ ምን አይነት
ሰዓት ቢኖር ምን ዋጋ አለው? ጊዜ የለንም እኮ።
አዎ።
አሁን የምንገባበትን አፓርትመንት የሆነ ጊዜ መተን ማስታወቂያ ሰርተንላቸው ነበር። ቬል ኮሎራዶ የሚባል አፓርትመንት በዛን ጊዜ ነበር የተዋወቅነው። ትዝ የሚላችሁ ከሆነ ከሆነች ልጅ ጋር ይህንን ህንፃ ጎብኝተነው ነበር፣ እኔና ናቲ ሆነን ማለት ያንን ያወቅናቸው ንብረት ማኔጅመንቶች እና አሁን እዚህ አፓርትመንት ውስጥ ነው የምንገባው። አቤት ኮተት፣ አቤት ኮተት! ሌላ እቃ ምን ይላል? ነገ ማዘርና ወንድሜን ተሸክሜ ይዣቸው እመጣለሁ ይለኛል። አንተ በጣም ጅል ነህ፣ ሁለቴ ትመላለሳለህ። ኢክራም አይዞሽ እሺ፣ አሁን ትወጫለሽ። ግን ኤርፖርት አሳለፉሽ? ከዱባይ እቃ ጭነን መጣ ነው 300 ይመችል።
እኔ ትቼው ነው የምወጣው። እንዴት ቀላል። ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ። ይሄ ተመታ ካሜራ አለ ወይ? ስትገባ ዊል ስሚዝን ፍራ። ዊል ስሚዝ።
Fully furnished የሆነ አፓርትመንት ውስጥ ነው እየገባን ያለው። ያኔ ያየሁት ይሄን አስጎብኝተነው አልነበር? ያየሁት። አዎ ትዝ አለኝ። ይሄ master ነው። ቅድም ያልኩህ ወላሂ ቅድም ያልኩህ።
ሲያስጠላ እግዚአብሔር።
አምናለሁ፣ በፍትህ አምናለሁ።
በ fairness?
ይሄ ነው።
አቤት። የተዘጋጀ ነው።
ሙሉ ነው ሁሉ።
ይሄ ነው። ይሄማ ያስፈራል።
ይሄ ሰፋ ይላል።
ይሄ ይሻለኛል።
እስቲ ሽንት ቤት አለው እንዴ? የለውም።
ግን ችግር የለም። እኔ ለመሰለህ ታረገው ታነሳውና
ቂጥን በዛው ጥተህ ስማ፣ የሚያዋጣን ልንገርህ። ለተወሰኑ ወራቶች ነው እዚህ የምንኖረው። አንተ እንደ ዘበኛ ይህ ስንት ይወጣል?
ይዘነው እንሂድ። አላውቅም፣ 25 ብር ነው።
ግን ጠዋት ላይ አይሆንም እኮ ልናሳጥበው ነው ትላቸው። ተሸክመህ እየወጣህ።
ቤት ስትሆኑ ሁሌም የተዘጋጀ ነገር ስላለ የሆነ ሰዓት ላይ ሲርባችሁ ወጣ ብላችሁ ፍሪጁን ከፍታችሁ ባይሞቅም ቀዝቃዛውን ትጋታላችሁ። እዚህ ግን ምንም የተሰራ ነገር የለ፣ ምግብ የለ፣ ፍሪጅ አለ ባዶ ነው። ማሞቂያ አለ ግን የሚሞቅ ነገር የለም። ስለዚህ ቾኮሌት ነገር አለ፣ እሱ ነው አሁን ለዛሬ ሆዳችን የምናስታግሰው። ዛሬ የመጀመሪያ ቀናችን ሀ ብለን ጀምረናል በቬልኮ።